ሰላም ሰላም፣ እንዴት ናችሁ? የደስ ዌሊቲ ቤተሰቦች፣ እኔ እግዚአብሔር ይመስገን ደህና ነኝ። በያላችሁ በሰላማችሁ ይብዛ። ዛሬም እንደተለመደው በአንድ አስተማሪና ጠቃሚ ቪዲዮ ተመልሻለሁ። በዚህ ቪዲዮ ለእናንተ ልነግራችሁ የፈለግኩት ለስላሳ መጠጦችን አዘውትሮ መጠቀም ለጤናችን ምን አይነት አሉታዊ ተጽዕኖ ያስከትላል የሚለውን ለእናንተ በደንብ ዘርዘር አድርጌ እነግራችኋለሁ ማለት ነው። ከዛ በፊት ግን ለቻናሉ አዲስ ከሆናችሁ ቻናሉን subscribe ያደረጋችሁ ጀምሮ፣ ነባር ሰዎችም የዩቲዩብ አልጎሪዝም ለብዙዎች እንዲያደርስና ብዙዎችን ስለሚያስተምር like እና share ማድረጋችሁን አትርሱ። አብራችሁን ቆዩ። ወደ ቪዲዮ ስመለስ እንግዲህ እንደሚታወቀው እነዚህ soda content ያላቸው ወይም ደግሞ soft drink ብለን የምንጠራቸው እንደሚታወቀው የተለያየ preservative ስላላቸው፣ የተለያየ additives ወይም ደግሞ ተጨማሪ የሆነ ንጥረ ነገር ስላላቸው፣ ከፍተኛ የሆነ ስኳር፣ ከፍተኛ የሆነ ካሎሪ እና ከፍተኛ የሆነ ካፊን ይዘት ስላላቸው ለጤናችን አሉታዊ ተጽዕኖ ያስከትላሉ ማለት ነው። በተለይ ደግሞ እንደሚታወቀው እያንዳንዱ የለስላሳ መጠጥ የተለያዩ የራሱ color አለው። ይሄ color ደግሞ እንዳይበላሽ ለብዙ ሰዓት የሚያቆይ ኬሚካል፣ የተለያዩ ንጥረ ነገሮች ይጨመሩበታል ማለት ነው። ይሄ እንግዲህ እንደ አጠቃላይ ሰውነታችን negatively affect ሊያደርግ ይችላል ማለት ነው። ሶዳ ወይም ደግሞ እነዚህ soft drink ስለምንጠራቸው እንግዲህ non communicable disease ኦች ወይም ደግሞ ተላላፊ ያልሆኑ በሽታዎች እንዲከሰቱ ትልቅ percent ሊሰሩ ይችላሉ ማለት ነው። እንደሚታወቀው ሰዎች እንግዲህ አዘውትረው frequently ወይም ደግሞ በተደጋጋሚ እነዚህ መጠጦች የሚጠጡ ከሆነ አሁን እንዳልነው metabolic disorder እንዲከሰት ምክንያት ሊሆን ይችላል ማለት ነው። እነዚህ metabolic disorder ለምንጠራቸው እንግዲህ የስኳር በሽታ ሊሆን ይችላል፣ የደም ግፊት፣ ስትሮክ፣ የልብ ህመም እና ሌሎችም ከጥርስ ጋር ተያይዞ የበሽታ የመከላከል ስርዓታችን ከመቀነስ ጋር ተያይዞ ትልቅ negative impact ወይም ደግሞ አሉታዊ ተጽዕኖ ሊያስከትል ይችላል ማለት ነው። እንደ አጠቃላይ እነዚህ excessive የሆነ ሶዳ ወይም ደግሞ soft drink ኦችን consume ማድረግ አዘውትሮ እንደሚታወቀው negatively ለሰውነታችን impact ያስከትላል። በተለይ ደግሞ physically ም እንዲሁም ደግሞ mentally ም የተለያዩ problem ኦችን ሊያስከትል ይችላል ማለት ነው። ስለዚህ regularly take የሚያደርጉ ሰዎች ወይም ደግሞ የሚጠቀሙ ሰዎች ጥንቃቄ ማድረግ በጣም ተገቢ ነው ማለት ነው። ምክንያቱም አሁን እንዳልነው የተለያየ health issue ወይም ደግሞ health problem ሊያስከትል ይችላል ማለት ነው። ዛሬ እንግዲህ በዚህ ቪዲዮ ለስላሳ መጠጦችን አዘውትሮ መጠጣት የሚያስከትለውን 10 ችግሮችን ለእናንተ በደንብ አብራርቼ እነግራችኋለሁ ማለት ነው። እናንተም ቪዲዮ እስከ መጨረሻ በማየት አንዳንድ ያልገባችሁን አስተያየት comment መጻፍ ትችላላችሁ ማለት ነው። የመጀመሪያውና አንደኛው ኪሎ እንድንጨምር ወይም ደግሞ obesity እንዲከሰት ምክንያት ሊሆን ይችላል ማለት ነው። እንደሚታወቀው እነዚህ ለስላሳ መጠጦች ከፍተኛ ስኳር አላቸው፣ ከፍተኛ የሆነ ካሎሪ አላቸው። እንዲሁም ደግሞ nutritional value ኣቸውን ስናይ ደግሞ በጣም ዝቅተኛ ነው ማለት ነው። ስለዚህ እንደሚታወቀው ለስላሳ እነዚህ ስኳር ነክ ያላቸው ምግቦች ደግሞ አዘውትረን ስንጠቀም ኪሏችን በከፍተኛ ደረጃ እንዲጨምርና weight gain እንድናደርግ እንዲሁም ደግሞ obesity እንዲከሰት ምክንያት ሊሆን ይችላል ማለት ነው። Obesity ደግሞ እንደሚታወቀው risk ነው፣ ለተለያዩ በሽታዎች እንዲፈጠሩ ምክንያት ሊሆን ይችላል ማለት ነው። በተለይ ቅድም የጠቀስናቸው metabolic disorder ኦች እንዲከሰቱና ለተለያዩ ችግሮች እንድንጠቃ ምክንያት ሊሆን ይችላል ማለት ነው። በተለይ ደግሞ ደም ውስጥ ያለው የስኳር መጠን ለብዙ ሰዓት የሚቆይ ከሆነ አሁን እንዳልነው ተላላፊ ላልሆኑ በሽታዎች በቀላሉ እንድንጠቃ ምክንያት ሊሆን ይችላል ማለት ነው። ስለዚህ body mass index ኣችን ከ25 ኪሎ ግራም per meter square በላይ የሆኑ ሰዎች ጥንቃቄ ማድረግ በጣም ተገቢ ነው ማለት ነው። ስለዚህ soft drink ኦችን ይሄን ነገር እንዳያስከትሉ ከመጠን በላይ ከመጠቀም መቆጠብ አለብን። እንዲሁም ደግሞ ጭራሹን ብንተዋቸው የተመረጠ ይሆናል ማለት ነው። ሁለተኛ አይነት 2 የስኳር በሽታ፣ ለአይነት 2 የስኳር በሽታ እንድንጠቃ ምክንያት ሊሆን ይችላል ማለት ነው። እንደሚታወቀው አሁን እንዳልነው እነዚህ ለስላሳ መጠጦች ደም ውስጥ ያለውን የስኳር መጠን በቀላሉ እንዲጨምር ያደርጋሉ። እንዲሁም ደግሞ የ insulin resistance ይፈጥራሉ ማለት ነው። ያ ማለት insulin properly functional እንዳይሆን mitigate ሊያደርጉት ይችላሉ። ስራውን በአግባቡ እንዳይሰራ disrupt ሊያደርጉት ይችላሉ እና በዛ ምክንያት ለአይነት 2 የስኳር በሽታ ልንጠቃ እንችላለን ማለት ነው። በተለይ ከፍተኛ የሆነ ስኳር ሳይረጋጋ ለብዙ ሰዓት የሚቆይ ከሆነ በቀላሉ ለአይነት 2 የስኳር በሽታ እንድንጠቃ ምክንያት ሊሆን ይችላል ማለት ነው። አይነት 2 የስኳር በሽታ ሲከሰት ደግሞ እሱን ተያይዘው ሊከሰቱ የሚችሉ የተለያዩ በሽታዎች አሉ። የመጀመሪያውን አንደኛው የልብ ህመም ነው። ሁለተኛው ግፊት ነው። ሶስተኛው ደግሞ ስትሮክ እያልን የምንጠራው ሌሎችም አይናችን ላይ ችግር ያስከትላል። እንዲሁም ደግሞ የበሽታ መከላከል አቅማችን እንዲቀንስ ያደርጋል ማለት ነው። ስለዚህ ጥንቃቄ ማድረግ በጣም ተገቢ ነው ማለት ነው። ሶስተኛ የልብ ህመም እንዲከሰት ወይም ደግሞ የልብ ድካም እንዲከሰት ምክንያት ሊሆን ይችላል ማለት ነው። በተለይ ከፍተኛ ስኳር ያላቸው ምግቦች እንደ ለስላሳ መጠጦችን አዘውትረን የምንጠቀም ከሆነ ደም ስሮች ላይ ወይም ደግሞ የደም ስሮች ግድግዳ ላይ inflammation ወይም ደግሞ ብግነት እንዲፈጠር ምክንያት ይሆናል። ከፍተኛ የሆነ የደም ግፊት ወይም ደግሞ pressure እንዲፈጠር ምክንያት ሊሆን ይችላል። እንዲሁም ደግሞ ጠቃሚ ያልሆነ ኮሌስትሮል ወይም ደግሞ እነዚህ bad cholesterol እያልን የምንጠራቸው ቁጥራቸው ሊጨምር ይችላል። በተለይ ደግሞ low density lipoprotein እና triglyceride ቁጥራቸውን በመጨመር እንዲሁም ደግሞ ጠቃሚ የሆነ ኮሌስትሮል ወይም ደግሞ HDL እያልን የምንጠራውን እሱ ቁጥሩን በመቀነስ አጠቃላይ የልብ ድካም እንዲፈጠርና ለልብ ህመም እንድንጠቃ ምክንያት ሊሆን ይችላል ማለት ነው። አራተኛ ጥርስ ላይ የተለያየ ችግር ያስከትላል። እንደሚታወቀው ለስላሳ መጠጦችን አዘውትሮ መጠቀም በተለይ ከፍተኛ የሆነ አሲድ አላቸው፣ ከፍተኛ የሆነ sugar content አላቸው እና ይሄ ደግሞ የጥርስን enamel ብለን የምንጠራውን part ወይም ደግሞ የላይኛውን cover page ወይም ደግሞ የላይኛውን ነጩን part erode እንዲሆንና እንዲሸረሸር ያደርጋል ማለት። በዛ ሂደት አጠቃላይ cavity እንዲፈጠር፣ cavity formation እንደሚታወቀው ቀዳዳዎች እንዲፈጠሩ ብሎም ለጥርስ decay እና አጠቃላይ ለጥርስ ህመም እንዲሁም ደግሞ የጥርስ መበስበስ ሊከሰት ይችላል ማለት ነው። ስለዚህ የአሉታዊ ተጽዕኖ በጥርስ ላይም ያስከትላል ማለት ነው። ጥርስ ሲቦረቦር ደግሞ እንደሚታወቀው እሱን ተንተርሰው ሊመጡ የሚችሉ የተለያዩ ችግሮች ይፈጠራሉ። ለምሳሌ የልብ ህመም፣ ኩላሊት ላይ ደግሞ አንዳንድ ችግሮች ይፈጠራሉ ማለት ነው። ስለዚህ ጥንቃቄ ማድረግ በጣም አሪፍ ነው ማለት ነው። አምስተኛ የአጥንታችን ጥንካሬ ይቀንሳል። እንዲሁም ደግሞ ለስብራትና ለአጥንት መሳሳት እንዲፈጠር ምክንያት ሊሆን ይችላል ማለት ነው። አዘውትሮ መጠቀም በተለይ ቅድም እንዳልነው ከፍተኛ የሆነ ስኳር ያላቸው ምግቦች እንደ soft drinks ወይም ደግሞ soda content ያላቸው ምግቦች፣ ካፊን ያላቸው እነዚህ soft drink ኦችን አዘውትሮ መጠቀም በተለይ አሁን እንዳልነው የከፍተኛ የሆነ ስኳር የካልሽየምን absorption disrupt ያደርጋል። ስለዚህ ካልሽየም ደግሞ ከተመጠጠ በኋላ small intestine ላይ ወደ ደም በደም ስር አድርጎ ወደ አጥንት ይገባል። በዛ ሂደት በትክክለኛ እንዳይመጠጥ ካልሽየምን disrupt ስለሚያደርግና ስለሚቀንስ በጣም ለአጥንት መሳሳት ችግር ሊፈጠር ይችላል ማለት ነው። በተለይ ካፊን ይዘት ያላቸው ወይም ደግሞ እነዚህ አነቃቂ ይዘት ያላቸው soft drink ብለን የምንጠራቸው ብዙ ጊዜ የካልሽየም absorption በትልቅ ደረጃ ሊቀንሱ ስለሚችሉ ለአጥንት መሳሳት፣ ለአጥንት ስብራት እና አጠቃላይ ደግሞ ያለ እድሜ የሚመጣን የአጥንት osteoporosis እያልን የምንጠራው እንዲከሰት ምክንያት ሊሆን ይችላል ማለት ነው። ስለዚህ አንዱም ችግር ይሄ ነው ማለት ነው። ስድስተኛ ለካንሰር ተጋላጭነታችን ይጨምራል። ብዙ ጊዜ እንደሚታወቀው ለስላሳ መጠጦች ወይም ደግሞ soda content ያላቸው soft drinks ስለምንጠራቸው ብዙ ጊዜ ከፍተኛ የሆነ ስኳር አላቸው። ከፍተኛ ከፍተኛ የሆነ የበሽታ የመከላከል ስርዓትን ይቀንሳሉ። የበሽታ የመከላከል ስርዓትን ሲቀንሱ ደግሞ እንደሚታወቀው inflammation ይከሰታል፣ የኦክሳይድ ውጥረት ይከሰታል ማለት ነው። በዛ ሂደት ለተለያዩ ችግሮች እንድንጠቃ ምክንያት ሊሆን ይችላል ማለት ነው። ስለዚህ አንዱ የካንሰርን risk በመጨመር ደረጃ ትልቅ ሚና አላቸው ማለት ነው። ስለዚህ መጠንቀቅ በጣም ተገቢ ነው ማለት ነው። ሰባተኛ ለ mental health ነው። ብዙ ጊዜ ወይም ደግሞ የአእምሮ ጤንነታችን ያዛባል ተብሎ ይታሰባል። ብዙ ጊዜ እነዚህ preservative ኦች ወይም ደግሞ additives ብለን የምንጠራቸው በተለይ ኬሚካሎችን disrupt ያደርጋሉ። የ brain ኬሚካሎችን ለምሳሌ እንደ dopamine፣ serotonin፣ ሌሎችን norepinephrine ብለን የምንጠራቸው እነሱን disrupt ስለሚያደርጉ አጠቃላይ ለ depression፣ ለ stress እንድንጠቃ ምክንያት ሊሆን ይችላል ማለት ነው። በተለይ ቅድም የጠቀስናቸው ዶፓሚን እና serotonin ሲቀንሱ ደግሞ cortisol የሚባለው የ stress ሆርሞን እንዲጨምር ምክንያት ሊፈጥር ስለሚችል አጠቃላይ እነዚህ sugar content ያላቸው ምግቦች በከፍተኛ ደረጃ መጠቀም ወይም consume ማድረግ አሁን እንዳልነው ለአእምሯችን ጤንነት እንዲዛባ ምክንያት ሊፈጥሩ ይችላሉ ማለት ነው። ሰባተኛ የጉበታችን ጤንነት ያዛባል። ብዙ ጊዜ excessive የሆነ ስኳር የምንጠቀም ከሆነ ወይም ደግሞ ስኳር ያላቸውን soft drink ኦች የምንጠቀም ከሆነ እንደሚታወቀው ትርፍ የሆነው ወደ liver store ይሆናል። ስለዚህ ይሄ ደግሞ በጊዜ ሂደት non alcoholic fatty liver እያልን የምንጠራው disease እንዲፈጠር ምክንያት ሊሆን ይችላል ማለት ነው። ስለዚህ ጉበታችን በደንብ detox እንዳያደርግና በደንብ ተግባሩ እንዳይሰራ ምክንያት ልንፈጥር እንችላለን ማለት ነው። ስለዚህ ለጉበታችን ጤንነትም በጣም አስጊ ነው ማለት ነው። ስምንተኛ ለኩላሊታችን ጤንነት ነው። የኩላሊታችን ጤንነት እንዲዛባ ምክንያት ሊሆን ይችላል ማለት ነው። በተለይ ቅድም እንዳልነው እንደሚታወቀው እነዚህ soft drink ኦች ከፍተኛ የሆነ preservative አላቸው፣ እንዳይበላሽ ለብዙ ሰዓት የሚያቆይ የተለያዩ ማጣፈጫ ነገሮች አላቸው፣ additives፣ የተለያዩ ኬሚካል አላቸው። ስለዚህ ይሄ ደግሞ የኩላሊትን ጤንነት negatively affect ያደርጋል ማለት ነው። በተለይ ጥናቶች እንደሚያስረዱት እንግዲህ እነዚህ soft drink ኦችን አዘውትሮ የሚጠቀሙ ሰዎች ብዙ ጊዜ ኩላሊታቸው fail እንዲያደርግ ወይም ደግሞ የኩላሊት ችግር እንዲፈጠር ምክንያት ሊሆን ይችላል ማለት ነው። እንግዲህ ብዙ ጥናቶች እንደሚያስረዱት ብዙ ጊዜ የኩላሊት failure ወይም ደግሞ የኩላሊት ችግር የሚፈጠረው እንግዲህ አዘውትሮ እነዚህ ለስላሳ መጠጦችን መጠጣት ነው እና ጥንቃቄ ማድረግ በጣም ተገቢ ነው ማለት ነው። በተለይ እነዚህ የተለያየ color ያላቸው ለስላሳ መጠጥ ለምሳሌ የተለያዩ እነዚህ ስፕራይት፣ ኮካ፣ ሚሪንዳ እያልን የምንጠራቸው የተለያየ ቀለም ያላቸው ናቸው። በዛ እነዚህ ኬሚካሎች ደግሞ የኩላሊታችን ተግባር ያዛባሉ። በተለይ ኩላሊታችን ይህን ኬሚካል filter ለማድረግ ስትል በጣም ትልቅ ስራ ወይም ደግሞ overload ትሆናለች ወይም ደግሞ ድካም ይፈጠርባታል። በዛ ሂደት የኩላሊት ችግር እና የኩላሊት problem እንዲከሰት ምክንያት ሊሆን ይችላል ማለት ነው። ዘጠነኛ፣ nutritional value የለውም። እንደሚታወቀው በተለይ ደግሞ ዝቅተኛ የሆነ ንጥረ ነገር ነው ያለው እንደሚታወቀው። ይሄ ደግሞ ለሌሎች ችግሮች እንድንጠቃ ምክንያት ሊሆን ይችላል። በተለይ ሰውነታችን ሊያገኝ የሚፈለገውን ንጥረ ነገር፣ ሰውነታችን ሊያገኝ የሚችለውን ንጹህ ውሃ አይነት ነገር እነሱን ስለሚያጣ አሁን እንዳልነው ለ micro እና እነዚህ ለልሂቅ ንጥረ ነገሮች እና ለ micronutrient deficiency እንድንጠቃ ምክንያት ሊሆን ይችላል ማለት ነው። በዛ ሂደት ሰውነታችን የሚያስፈልገውን ሴል እንዳያገኝ እንዲሁም ደግሞ ብዙ soft drinks ያላቸውን ነገሮች አዘውትረን የምንጠቀም ከሆነ አሁን እንዳልነው diuretics effect አላቸው ወይም ደግሞ የሚያሸና ባህሪ አላቸው። ምክንያቱም በያዙት ከፍተኛ ኬሚካል፣ በያዙት preservative እና በተለያየ ነገር በሽንት መልክ እነዚህ ሚነራሎች፣ ማዕድናትና ቫይታሚን በሽንት መልክ እንዲወገዱ ስለሚያደርግ አጠቃላይ nutritional value እንድናጣ ያደርጋሉ ማለት ነው። 10ኛውና የመጨረሻው የበሽታ የመከላከል ስርዓታችን ይቀንሳሉ። እንደሚታወቀው በተለይ ጥናቶች እንደሚያስረዱት እንግዲህ እነዚህ soft drink ስለምንጠራቸው አጠቃላይ የበሽታ የመከላከል ስርዓታችን በመቀነስ ሴሎቻችን ውስጥ ብግነት እንዲፈጠር፣ የኦክሳይድ ውጥረት እንዲፈጠር በማድረግ የበሽታ የመከላከል ስርዓታችን weak እንዲሆንና ለተለያዩ በሽታዎች በቀላሉ እንድንጠቃ ምክንያት ሊሆኑ ይችላሉ ማለት ነው። ስለዚህ ጥንቃቄ ማድረግ በጣም አሪፍ ነው ማለት ነው። ዛሬ እንግዲህ ስለ soft drinks ወይም ደግሞ እነዚህ ለስላሳ መጠጦች ምን ምን አይነት ጉዳት ያስከትላሉ የሚለውን ለእናንተ ዘርዘር አድርጌ ነገርኳችሁ። እናንተም አሪፍ ግንዛቤ ያገኛችሁ ብዬ አስባለሁ። ለሌሎች እንዲደርስ like እና share አድርጉት። እንዲሁም ደግሞ ቀጣይ የምለቃቸው ቪዲዮዎች ለእናንተ እንዲደርሷችሁ የደወል ምልክቱን መጫን አትርሱ። Bye bye።